ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 17። በዛሬው ዕለት ደግሞ የምንሰማው የሚከተለውን የክህደትና በአላህ ላይ የማጋራት ስንኝ ይሆናል ማለት ነው። እስቲ ስሙትና በአላህ ፍቃድ መልስ ይሰጥበታል።
አትታ ብዙ አትራመድ፣ አትልፋ ታግለህ ለመጣል፣ ነቢን ጠራበት ይወርቃል። ሙሐመድ አለሚል ሁዳ ሙሐመድ።
እንደሰማችሁት ምን ብሎ ጀመረ?
አትታብ ብዙ አትራመድ፣
አትታብ ብዙ አትራመድ። ትርጉሙ ምን ማለት ነው? አማርኛ ቢሆንም አትታብ ማለት ብዙ አትድከም፣ ብዙ አትልፋ፣ ብዙ አትራመድ።
አትልፋ ታግለህ ለመጣል፣
አትልፋ ታግለህ ለመጣል፣ የሆነን ነገር ለመጣል ስትል አትልፋ አለ። ይሄ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ትልቅ አስተምሮት ውድቅ የሚያደርግ ነው። እሱ ምንድነው? احرص على ما ينفعك፣ በሚጠቅምህ ጉዳይ ላይ በዲንም ይሁን በዱንያዊ ጉዳይ ላይ ልፋ፣ ተንቀሳቀስ። واستعن بالله፣ ይህንን ስታደርግ ግን በአላህ ላይ ብቻ ታገዝ፣ እርዳታ የሚጠየቀውም የሚጠራውም አላህ ብቻ ስለሆነ፣ ولا تعجزن፣ ስንፍናህን ደግሞ አራግፍ፣ አትስነፍ አሉ። ስለዚህ እነዚህን ሶስት መሰረቶች እዩዋቸው። احرص على ما ينفعك፣ በሚጠቅምህ ጉዳይ ላይ ጓጓ፣ ጣር። واستعن بالله፣ በአላህ ላይ ታገዝ። ሁለት። ሶስተኛ ولا تعجزن፣ ደካማ ደግሞ አትሁን፣ ሰነፍ አትሁን። ቀጠለና ምን አለ?
ነቢን ጠራበት ይወድቃል።
ነቢን ጠራበት ይወድቃል አለ። إنا لله وإنا إليه راجعون። ሚጠራው በብቸኝነት አላህ ብቻ ነው። አላሁ ስብሓነሁ ወተዓላ وقال ربكم፣ ጌታችሁ አለ፣ ادعوني፣ እኔን በብቸኝነትና በቀጥታ ጥሩኝ፣ أستجب لكم፣ መልስ ሰጣችኋለሁ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስንትና ስንት መከራ ሲያጋጥማቸው እጃቸውን አንስተው ያ ረብ ዛሬ ካለንበት ጭንቀት አውጣን ሲሉት የነበረው አንድ አላህን ነው እንጂ እሳቸው ማንንም አልለመኑም። ማንንም እንዲለመን ደግሞ ትምህርት አላስተማሩም። ከአላህ ውጭ እሳቸውም ተጠሩ፣ ጅብሪልም ተጠራ። ይሄ በአላህ ላይ ማጋራት ነው። ወጣቶች ሆይ ልትጠነቀቁ ይገባል። እንዲህ ያደረጉ ነው ኡመተል ኢስላምን ከትክክለኛው ከቀጥተኛው ከኢስላም ጎዳና ወደ ክህደቱ መንገድ የሚጠሩት ማለት ነው። እኛ ዘንድ ከአላህ ውጭ ዒሳም ተለመነ፣ ጅብሪልም ተለመነ፣ ተጠራ፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ተለመኑ፣ ተጠሩ። ሁሉም ክህደት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መልእክት ሊያስተላልፉ እንጂ የመጡት ሊጠሩ፣ ሊለመኑ፣ ሊሰገድላቸው፣ ልንጎናበስላቸው፣ ልንመካባቸው በፍጹም አይደለም። ቀጠለና ምን አለ?
ሙሐመድ አለሚል ሁዳ ሙሐመድ።
ሙሐመድ አለሜል ሁዳ ሙሐመድ ካለ በኋላ እሪ ብሎ ይጮሃል። አዎ ግፍ መስራት በአደባባይ እሪ ያስብላል። ገና አኼራ ላይ ከባድ ቅጣት ሳያጋጥማቸው እነዚህ ወጣቶች ወደ አላህ መንገድ ሊመለሱና ተውበት ሊያደርጉ ይገባቸዋል። ይሄው እጅ ከፍንጅ ክፍል 17 ይሄን ይመስላል። አላሁ ስብሓነሁ ወተዓላ ከሸራቸው ነጃ ይበለን፣ ካለንበት መከራ አላህ ያውጣን። ሽርክ አደገኛ ወንጀል ነው። ሽርክን ከመታገል ወደ ኋላ ልንል አይገባም። በአላሁ ስብሓነሁ ወተዓላ ፍቃድ በክፍል 18 ደግሞ ሌሎች የሽርክ ስንኞችን እናያለን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።